መሐርኩከ በለኒ መሐርኩከ በእንተ ማርያም በለኒ መሐርኩከ በለኒ መሐርኩከ በእንተ ማርያም እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኒት።
እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ ዓለም።
በለኒ መሐርኩከ በለኒ
በለኒ መሐርኩከ።
እስመ አልቦ ዘእንበሌከ። ዘይሜ ቃለ መድኃኔ ዓለም። እስመ አልቦ ዘእንበሌከ። ዘይሜ ቃለ መድኃኔ ዓለም። በለኒ መሐርኩከ። በለኒ መሐርኩከ። ተማርያ። በለኒ መድኃኔ ዓለም። እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ ዓለም።
በእጃችሁ ሁላችሁም እንኳን አደረሳችሁ አመስግኑ።
ዘይሜህር ቃለ መድኃኔ ዓለም እንበሌከ መድኃኔ ዓለም፣ መድኃኔ ዓለም እንበሌከ መድኃኔ ዓለም። ዘይሜህር ቃለ፣ ዘይሜህር ቃለ፣ ዘይሜህር ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ይትባረክ እግዚአብሔር አምላከ ኩሉ ፍጥረት ዘባረከነ በበረከት መንፈሳዊት፣ መንፈሳዊት በሆነች በረከቱ የባረከን የቀደሰን ለይቶ ያከበረን የፍጥረታት ሁሉ ጌታ ሕያው ቅዱስ ቡሩክ አምላካችን እግዚአብሔር ከሁሉም በፊት ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ መድኅን የዚሁ ጥንታዊና አንጋፋ ደብራችን ዋና አስተዳዳሪ፣ ክቡር መልአከ ወይም ሊቀ ብርሃናት አበባው ደሳለኝ ቀድሞ በዚህ ቦታ በአስተዳዳሪነት ለብዙ ዘመናት ያስተዳደሩና እንደዚሁም የማይጠፋ ታሪክ ያስቀመጡ በሰሜን አሜሪካ እያገለገሉ ያሉ አባት፣ ክቡር መልአከ ልዑል መምህር አማረ፣ እንደዚሁም ክቡር መልአከ መንክራት ቆሞስ አባ መንግሥተአብ፣ ክቡር መልአከ ኃይል ቀሲስ ለምለሙ፣ እንደዚሁም የክፍለ ከተማችን የክፍል የምግባረ ሰናይ፣ ይቅርታ፣ ሌላ ክፍልም ከሆነ ዞሮ ዞሮ ግን ተወካይ የሆኑ መጋቤ ሥርዓት ገብረ ጻድቅ፣ ሌሎቻችሁም እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁ የተጠራም ያልተጠራም አባቶች አገልጋዮች፣ በተለይ ሌሊቱን ሙሉ እንደ መላእክት ሆናችሁ እግዚአብሔርን በማመስገን ልዩ በረከት ስትሰጡ ያደራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እጅግ የተወደዳችሁና የተከበራችሁ ኦርቶዶክሳውያን ምዕመናንና ምዕመናት ሁላችሁም እንደምን ዋላችሁ? እንደምን አረፈዳችሁ? አይ እልል በሉ አላልኩም? እግዚአብሔርን አመስግኑ። አሁን ጠይቄያለሁ፣ መልስ መልሱ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ነገሮችን እንደ አምላካዊ ጥበቡ እያሳለፈልን በጤና በሕይወት ጠብቆ ከዓመት ወደ ዓመት አሸጋግሮ ርዕሰ በዓላት የበዓላት ሁሉ ራስ የሆነው የራሱ የፈጣሪያችን የመድኃኔ ዓለም በዓል እንድናከብርና በደጁ ቆመን እንድናመሰግን የረዳን እርሱ ራሱ አምላካችን መድኃኔ ዓለም ነውና ክብርና ምስጋና ለስሙ ይሁንልን። አመስግኑት። አሁን ነው ማመስገን። አሁን በደንብ አድርጋችሁ። ያደረሰን እሱ ነው። አድራሻችን እሱ ነው። አሻጋሪያችን እሱ ነው። ወደ ሰማይም በምድርም ላሉ ከዘመናት ዘመናት ኑሯችን ያሻገረን እያኖረን ያለ አሁንም ደግሞ ያሻግረናል የምንለው ንጉሳችን መድኃኔ ዓለም ክርስቶስ ነውና ምስጋና ይገባዋል። በደንብ አድርጋችሁ መስገን። ተሣየጠነ ክርስቶስ እመርገማ ለኦሪት፣ ክርስቶስ ከኦሪት እርግማን ዋጀን። ሁላችሁም ይህን ቃል ትላላችሁ። ገላትያ 3:11፣ 14 ነው የምናገኘው ነው።
ሁላችሁም ተሣየጠነ በሉ። ይህች አጭር ቃል ናት፣ ግዕዝ ቃል። ተሣየጠነ ክርስቶስ እመርገማ ለኦሪት። ክርስቶስ ከቀደመው እርግማን፣ ከኦሪት እርግማን ዋጀን፣ ተቤዠን፣ አዳነን፣ አከበረን። ስሙ ለዘላለም የከበረ የተመሰገነ ይሁን። እንግዲህ ለአጭር ደቂቃ ነው የተባለው፣ እውነትም ነው። በዚህ ሰዓት በዓመት የምትገኝ ቀን ናት፣ ለብዙ ፕሮግራም የምንጠቀምባት ቀን ናትና እግዚአብሔር መንፈስ ቅዱስ አጭሯን ጊዜ እኔም እንዲሁ እዛም እዛም ስረጋግጥ ያቺ የተሰጠችን ጊዜ እንዳላባክን እግዚአብሔር መንፈስ ቅዱስ ያግዘኝ። እናንተም በአጭር ደቂቃ ሰፊ የሆነ እውቀት አይደለም መንፈሳዊ በረከት የተሰቀለው መድኃኔ ዓለም በዓይናችሁ ተስሎ እንድታዩት እግዚአብሔር መንፈስ ቅዱስ ያግዛችሁ። ሁላችንም እግዚአብሔር መንፈስ ቅዱስ ይቆጣጠረን። ቅዱስ ጳውሎስ ይህን ቃል ሲናገር ስለ በረከት፣ ስለ እምነት በደንብ ዘርዝሮ ይናገራል። የገላትያ ሰዎች ደግሞ ከመጀመሪያው በዚህ ገላትያ 3 ላይ እንደምታነቡት ኦ አብዳን ሰብአ ገላትያ እያለ ይገስጻቸዋል። የገላትያ ሰዎች ሆይ፣ አስቀድሞ አስተምሯቸው ስለነበረ ነገረ መስቀሉን ተንትኖ አስረድቷቸዋል። ምስጢረ ሥጋዌውን በደንብ አድርጎ ነግሯቸዋል። ተንትኖ በደንብ አድርጎ በጣም በሚደንቅ ሁኔታ አስረድቷቸው ከእንባ ጋር፣ ከመደነቅ ጋር፣ ከተመስጦ ጋር ያዳመጡት ልጆቹ ክርስቲያኖች ናቸው። ቅዱስ ጳውሎስ ግን አገልግሎቱ በገላትያ አካባቢ ብቻ የተወሰነ አልነበረምና ወደ ሌላ አካባቢ ሲሄድ የገላትያ ሰዎች እንደ ትላንትናው አለመሆናቸው ሲያውቅ ይችን ክታብ ወይም ደግሞ ጽሑፍ ክርታስ ጽፎ ላከላቸው። ወደ ገላትያ ሰዎች ነው የሚለው መልእክቱም ሁላችሁም እንደምታነቡት። እና እናንተ ሰነፎች፣ እናንተ ደካሞች የገላትያ ሰዎች ሆይ፣ የተሰቀለው ክርስቶስ በዓይነ ሕሊናችሁ ተስሎ እንዳታይ ማነው አዚም የጣለባችሁ እያለ ይገስጻቸዋል። ከዛ ይቀጥልና የአብርሃምን እምነት ወንጌልን ይላል እዚህ ጋር አስቀድሞ፣ እኔ የምሰብክላችሁ ወንጌል አሁን አይደለችም፣ ዋዜማዋ በኦሪት ዘመን ነበረ፣ እርሱም በአብርሃም ጊዜ ነበረ። ወንጌልን ለአብርሃም አስቀድሞ እንደሰበከ ነግሬያችኋለሁ። እንደተሰበከ ራሱ እግዚአብሔር ወንጌልን ሰብኳታል። ይስሐቅን ሰዋልኝ፣ ልጅህን አቅርብልኝ፣ ሥዑ ሊተ ዘታፈቅር ወልደከ ሲለው የምትወደውን ልጅ ሰዋልኝ አለው። ከዚህ በፊት ደግሞ አብርሃም፣ አብርሃም፣ አብርሃም ፃእ እምቤትከ ወተፈለጥ እምአዝማዲከ፣ ከዘመዶችህ ተለይተህ ከቀየህም ወጥተህ እንድትወጣ ጥሪዬን አቀርብልሃለሁ ሲለው በኦሪት ዘፍጥረት ምዕራፍ 12 ላይ ያለምንም ማንገራገር ወጣ ይላል። እሺ አለ። በዚህም ምክንያት ቡሩከ ይኩን ዘይባርከከ ወርጉመ ይኩን ዘይረግመከ፣ የሚመርቅህ የሚያከብርህ የከበረ ይሁን፣ የሚመርቅህ የሚያመሰግንህም የተመሰገነ ይሁን አለው አብርሃም። ምን ስላለ? እሺ ስላለ። እሺ የሚል ልብ ለሁላችንም ያድለን። እሺ ባልን ቁጥር እኛን የሚረግሙ፣ እኛን የሚጠሉ፣ ስብስባችን ሁሉ የሚያጥላሉ በተዘዋዋሪ መንገድ የተረገሙ ናቸው ማለት ነው። እኛ የተረገመ ልብ ሳንይዝ፣ ረጋሚ ልብ ሳንይዝ፣ ረጋሚ አፍ ሳንይዝ እግዚአብሔር የሚለንን ነገር በማድረግ ምንኖር ከሆነ ያለምንም የጦር መሳሪያ፣ ያለምንም ቁሳቁስ፣ ያለምንም ግዙፍ እና በጣም ግሩም የተባለ ምድራዊ መሳሪያ አሸናፊዎች እንሆናለን። በሚወደንና እርሱ በሚያከብረን ከአሸናፊዎች ሁሉ እንበልጣለን ብሏል ቅዱስ ጳውሎስ። አብርሃም እሺ በማለቱ አንተን የሚነካ ራሱን ያጠፋል፣ አንተን የሚረግም ደግሞ ራሱን ይረግማል፣ አንተን ያከበረ ደግሞ የተከበረ ነው አለ። ስለዚህ ቅዱሳን አባቶቻችን የምናከብራቸው ለዚህ ነው። ቅዱሳን አባቶቻችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍ አድርጋ መስቀሏን አውጥታ መስቀሏን ሰንደቅ ዓላማ አድርጋ ስለዚህ መስቀል የሞቱ፣ ስለዚህ መስቀል ዋጋ የከፈሉ፣ እኛም ደግሞ እንዲህ እንድንሰባሰብ ምክንያት የሆኑ እነዚህ ቅዱሳን ናቸው። ቅዱሳን ደግሞ እግዚአብሔር እናንተን የሰማ እናንተን የተቀበለ እኔን ተቀበለ ብሏቸዋልና እናከብራቸዋለን። በረከታቸው በሁላችን ላይ ይሁን። የክርስቶስ ባለሟሎች ይሆን ባከበርን ቁጥር ይሄ በመስቀል የተሰቀለውን ክርስቶስ ስለሰበኩልን ነው። ሌላ ምክንያት የለም። በምላስ አይደለም የሰበኩን፣ በመኖር በወሬ መጽሐፍትን ሸምድደው በማወቅ አይደለም፣ በመሸምደድ በማወቅና ምስጢራትን በማገላበጥ አይደለም። ሕይወታቸው ትርጉም ሆኖ ሕይወታቸው መስቀል ሆኖ ምንም የማይመስላቸው እንደነ ቅዱስ ጊዮርጊስ የመሳሰሉት ሰማዕታት ችንካር ሲቸነከር ሚስማር እግሩ ሲወጋው በመጋዝ ሲሰነጠቅ እፎ ኢይሄሊ ከመ አምላኬ ተሰቅለ ዲበ ዕፅ። ምን ማለት ነው? እኔ እኮ አሁን የምወጋው የሚቸነከረው እንጨት ላይ የሚሰቅሉኝ በመጋዝ የሚገዘግዙኝ የሚፈጩኝ እንደ ዱቄት ዱቄት አድርገው የሚበትኑኝ እኮ ምን ማለት ተጎጂ አይደለሁም፣ ለጥቅሜ ነው። የኔ ጌታ መድኃኔዓለም ክርስቶስ መስቀል ላይ የተሰቀለው እኮ ለጥቅሙ አይደለም፣ ለእኔ ጥቅም ነው። እኔ ደግሞ ልሙትና መከራውን እንደ ካባው ልልበሰውና ልጎናጸፈውና በፊቱ ብርሃን ልልበስ ብሎ የሞቱት እነዚህ ናቸው። በረከታቸው የአባቶቻችን ቅዱሳን ሰማዕታት ይደርብን በሁላችን። አሜን በሉ። እግዚአብሔርን አመስግኑት። የቅዱሳን ልጆች ያደረገን እግዚአብሔር። ስለዚህ አብርሃም የተባረከ አባት ነውና አብርሃም ወንጌል ስትሰበክ ቅድም እንዳልኳችሁ ከዚህ ከአብርሃም አብራክ የሚገኝ ዘር አለ። ክርስቶስ ከዚህ ይገኛል። እርሷም እመቤታችን ወላዲተ አምላክ ናት። በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ በአጠቃላዩ እግዚአብሔር የለሽ የሆኑት ትውልዶች በአንተ ዘር ምክንያት ይባረካሉ። ትውልድ ሁሉ ይባረካል። በዚህ ትውልድ የተገኘች ከአብርሃም የተገኘች ከዚህ አብርሃም ከይሁዳ ዘር ከዳዊት ዘር እያል ተገኘችልን የምንላት ድንግል ማርያም እሷም በጌታዋ ፊት ቆማ መልአኩ ካበሰራት በኋላ ኤልሳቤጥን ከፍ ከፍ ካደረገቻት በኋላ ቡርክት አንቲ እምአንስት ያለችው አብርሃም በውስጠ ታዋቂነት መነሻ ሆነ እንጂ በትንቢቱ ወይም ቀድሞ በተነገረው የቡራኬ መደምደሚያ ድንግል ማርያም ናት። በሁላችንም ላይ በረከቷ ይደር። አሜን በሉ። የተረገመውን ትውልድ ያስባረከች፣ ከገነት የተባረረውን ወደ ቦታው በሔዋን ምክንያት የተዘጋውን በር ያስከፈተች፣ ባራኪውን ቀዳሹን የሚቀድስ ወይም ደግሞ የሚለይ ከኃጢአት የሚለየውን ክርስቶስ የወለደችልን እርሷ ናትና ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች። እርግጠኛ መንፈስ ቅዱስ አናግሯት ከዚህ በኋላ በአብርሃም የተነገረው እዚህ ላይ ተተርጉሞ እናገኘዋል። ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ሰአሊ ለነ ቅድስት ይሉኛል። ክብር ይገባሻል ይሉኛል። እንተ አልባቲ ነውር፣ ነውር የሌለብሽ እያሉ ያከብሩኛል። ይሄ ደግሞ ራሷ አፍልቃ ፈልስፋ የተናገረችው ሳይሆን መንፈስ ቅዱስ አናግሯት ነውና ይሄ ትውልድ ይሄ ዘር በአብርሃም ምክንያት የመጣ የድንግል ማርያም መገኘት በዚህ ምክንያት ነውና ቀጥሎ ቅዱስ ጳውሎስ ቀደም ብሎ በሕጉ መሰረት ኃጢአት የሰራ ሰው ሁሉ ይደበደባል፣ ይረገማል፣ በእንጨት ይሰቀላል። የተሰቀለበት ኦሪት ዘዳግም ላይ እንደምናገኘው የተሰቀለበት ኃጢአተኛ ነውረኛ ሰው የተገረፈበት እንጨትን እንኳን ሰውየው ኃጢአተኛ ተብሎ የተቀጣው ሰው ይቅርና የተቀጣበት እንጨት፣ የተሰቀለበት እንጨት እንኳን እርኩስ ነው ተብሎ ሰው ከሚኖርበት ከተማ፣ ሰው ከሚኖሩበት መንደር፣ ሰዎች በስብስብ ከሚኖሩበት አካባቢ በጣም ራቅ ወዳለ ቦታ ላይ፣ ራቅ ባለ ጉድጓድ ላይ ይቀበር ነበረ። ያ እንጨት ምን ተብሎ ስለሚታወቅ? እርኩስ ነው ተብሎ። ስለዚህ ያ በኦሪት የነበረው ንክኪ ኃጢአተኛ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ተብሎ ከማህበረሰቡ ይገለል ነበረ። በቅጣት መልኩም የሚቀጣው አይ ይሄ ኃጢአተኛ የተሰቀለበት ነው ተብሎ እንጨቱም ጭምር ይወገድ ነበረ፣ ይቀበር ነበረ። በዚህ ምክንያት ዛሬ በመስቀል የተሰቀለው ኢየሱስ ግን አለ ቅዱስ ጳውሎስ ምን አለ? ወለነሰ አለ፣ እኛን ግን አለ በመስቀል የተሰቀለው ትላንትና ወንበዴዎች ሲሰቀሉበት በነበረው እንጨት ላይ፣ መስቀል ላይ የተሰቀለው ክርስቶስ ግን አለ ተሣየጠነ እመርገማ ለኦሪት፣ ከኦሪቱ ሕግ ከኦሪቱ እርግማን አዳነን፣ ተቤዠን ይላል። ክብር ምስጋና ለስሙ ይሁንልን። ለዚህ ነው ታላቁ ሊቅ ቅዱስ አትናቴዎስ እንዲህ ይላል፣ ወንኅድግ ኦሪተ ዘቦ ውስቴታ ፍትሐ ሞት ወቀትል ይላል። ኦሪትን ወይም ደግሞ መከራና ስቃይ ቅጣት ያለባት ቢጸድቁ እንኳ ቢጸደቅ እንኳ በምድር እንጂ በሰማይ ወይም ወደ ገነት የማያስገባ ጽድቅ፣ የሚያስገባ ጽድቅ የሌላት ኦሪትን፣ ዓይን ቤዛ ዓይን ስን ቤዛ ስን የምትል፣ ዓይን ያጠፋ ዓይኑ ይጥፋ ብላ የምታውጀው። ይህ ስላችሁ ደግሞ ያልተሻሩ ሕጎች አሉ። አደራችሁ። እኔ ኦሪትን ልሽር አልመጣሁም የሚለውን እንዳትረሱ። እነማን ሻረ፣ እነማን ደግሞ አልሻረም። መስዋዕተ ኦሪትን ሽሯል። ይሄ ወንጀል የሰራ መልሶ ወንጀል ይሰራበት የተባለውን አጥፍቶታል፣ ንስሐ ገብቶ ይጽደቅ ነው ያለው ክርስቶስ። ስለዚህ ወንኅድግ ኦሪተ ዘቦ ውስቴታ ፍትሐ ሞት ወቀትል፣ በውስጧ መግደልን፣ በውስጧ መቅበርን ወይም ደግሞ በእንጨት ይሰቀል የሚል ሕግ ያላትን ኦሪት እንተውና አለ። ወንንሣእ ወንጌለ ዘቦ ውስቴታ ትሕትና ወፍቅር፣ በውስጧ ትሕትናና ፍቅር ያላት፣ የአጠፋ ንስሐ ይግባ፣ የበደለም ወደ እግዚአብሔር ይምጣ። እርሱ ክርስቶስ እንደተናገረው ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዕርፈክሙ የምትል ይህቺ ወንጌል እናንተ ሸክማችሁ የከበደ ኃጢአት እንዲህ ያናወዛችሁ ያንገላወዳችሁ በኃጢአት ሰውነታችሁ የተጎዳ ሆይ፣ በኃጢአት ሸክም ያስጨነቃችሁ ሆይ፣ ኑ ወደ እኔ፣ እኔም ሸክማችሁን አቀልላችኋለሁ። ቀንበሬ ወንጌል ከባድ አይደለችም፣ ልዝብ ናት። እንደ ኦሪቱ አትከረክርም፣ አታንጣጣም፣ በጣም አታምም፣ ልዝብ ናት፣ ሕይወት ናት ወንጌል አለ ክርስቶስ። ስለዚህ ይችን ወንጌል ገንዘብ እናድርግ አለ ቅዱስ ወንጌል። ክብር ምስጋና ለስሙ ይሁንልን። ለመድኃኔዓለም አምላካችን ምስጋና አቅርቡለት። እልል በሉ ብላችሁ አመስግኑት። አንዳንድ ጊዜ በትምህርት መካከል ምንድን ነው እልልታ? ትምህርቱን ብቻ ይሄ እኛ አንዳንድ ጊዜ እንደማመጥ፣ ሲገባችሁ እልል ብትሉ ደስ ይለናል። ነገር ግን ይሄ አንዳንድ ጊዜ ይሄ እልልታ መንፈሱን ያርቀዋል። ይሄ መሀላችን ያለው ይሄ የሚያስጨንቀን ሀሳብም ይገባል እኮ። አንድ ሰው ሲናገር ብዙ ሰዓት ሰውነት ይዝላል። እልልታው ግን የሚያባርረው ነገር አለ። እንቅልፋሙ እንደው ዛልኩኝ፣ ተንቃቃሁኝ፣ እንዲህ እንዲህ የሚለውን የስጋን ጠባይ ያበረታታልና እግዚአብሔር ብርታት ይሁነን። ስለዚህ ለዚህ ነው ወንጌልን ገንዘብ እናድርግ። ወንጌልን ሰጠን ክርስቶስ። እንደ ኦሪቱ አስራ ተብትባ አስጨንቃ የምትይዝ ሕግ ሳትሆን ያጠፋ ሁሉ ይምጣና ንስሐ ይግባ።
ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ እየተባለ ኃጢአትሽ ከዛሬ ጀምሮ ተትቶልሻል። እንደ ኦሪቱ ቢሆን ኖሮ ደም ሲፈሳት የነበረች ሴት እንኳን መሀል ሕዝብ ልትገባ፣ እንኳን ቅዱሱን መሪ ልትነካ ይቅርና አንድ ሰው ካያት ቶሎ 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 አንጠልጥለው ያውም በእንጨት በእጅም ሳትነካ ትወረወራለች። በክርስቶስ ጊዜ ግን ደም የሚፈሳት የነበረች ሴት ጌታዋን ሂዳ ነካችው። ከእሷ ደም ይልቅ ያው ከእሷ ከሚፈሰው ይልቅ የእሱ ደም ሕያው ያደርጋልና ነው። ክብር ምስጋና ለስሙ ይሁን። እናቶቻችን፣ ዛሬ እናንተ ጋር ያለው ተፈጥሯዊ ጸጋ እንደ እርግማን አድርጋችሁ አትቀበሉት። ለንጽህና የሚነገራችሁ ስርዓት አለ፣ በዛው መሰረት። አለበለዚያ እስከ መስቀል አለመሳለም ሁሉ የሚደርሱ ሰዎች አሉ። ለምን? ምን በወጣችሁ እንዴ? ይሄ ማለት እኮ ክህደት እኮ ነው፣ ነውር እኮ ነው። ድንግል ማርያም በእኛን ወክላ አልመጣችም እንደማለት እኮ ነው እንዴ። በሔዋን ምክንያት እንዴ ወሰዐረ እምኔነ መርገመ ወገብረ ሰላመ ማእከሌነ፣ መርገምን ሁሉ ከላያችን ላይ አነሳ። መርገም አይደለም እናንተ ጋር ያለው ልማድ። ስለዚህ አሁን ምን በረከት ነው ያለው። ዘርን እንደምታመጡ በእናንተ በኩል ዘር እንደሚመጣ የሚያመላክት እንጂ እርግማን አይደለም። ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ተሣየጠነ መርገማ ለኦሪት ነው። እዚህ ጋር ሙጥኝ የሚሉ ሰዎች፣ አንዳንድ እዚህ ጋር ወንጌል የሚበራላቸው የሚመስላቸው ሰዎች አሉ። እንዲህ አትሁኑ፣ እንዲህ አትግቡ፣ እንዲህ አትውጡ፣ በዚህ ሂዱ፣ በዚህ። በተለይ አንዳንድ ቤተክርስቲያን አዳዲስ የሚተከል ጭራሽ ጭራሽ ክርስቲያንን ወደ ቤተክርስቲያን የሚያቀርብ ሳይሆን በብዙ ሕጎች፣ ወጎች ትብትብ አድርጎ የሚያስጨንቁ ሰዎች አሉ። ኑ ነው ያለው እሱ። ስርዓቱን እናክብር፣ አለበለዚያ ዘሎ ማንም ጆቤራ ግን ከክርስቶስ ጋር እንዳንገናኝ ተብትቦ የሚይዘን ካለ እርሱ ትክክል እንዳልሆነ በግልጽ ተናገሩ። ዘመኑ አልቦ ክዱን ዘኢይትከሠት፣ ማንም በወንጌል የተደበቀ ነገር የለም በስርዓታችን ማለት ነው። ስለዚህ ቅድም እንዳልኳችሁ ይሄ የዛሬው ቀን ታላቁ በዓላችን ክርስቶስ በመስቀል ሲሰቀል ነገሮች ሁሉ ነው የገለባበጣቸው። በኦሪቱ የነበረው ወንበዴ የተሰቀለበት ጉዳይ የእርግማን ምልክት ነው። በሐዲስ ኪዳን ግን ክርስቶስ መጥቶ ቀድሞ እነ ኢሳይያስ ሌሎችም ሌሎችም እነ ዕንባቆም እግዚኦ ሰማዕኩ ድምፀከ ወፈራህኩ በማእከለ ክልኤ እንስሳ ርኢኩከ፣ አቤቱ ጌታ ሆይ ከሩቅ ሁኜ አየሁ ድምፅህንም ሰማሁ አለ። በማእከለ ክልኤ እንስሳ ርኢኩከ፣ በግብራቸው ወይም ደግሞ በተፈጥሯቸው ሰዎች የሆኑ ሁለት ሰዎች፣ ሁለት ወንበዴዎች በስራቸው ግን ከእንስሳ ያነሱ ጥጦስና ዳክርስ መካከል ላይ ተሰቅለህ አየሁህ አለ። ዕንባቆም 4 ላይ አንብቡ። አስቀድሞ ይህንን ተናገሩ። አየሁ ወፈራህኩ አለ። በጣም ፈራሁኝ፣ ተንቀጠቀጥኩ አለ። ወይቤ ተፈጸመ ኩሉ ብሎ እነዚህ በመስቀል ላይ የተናገራቸው ድምፆች የሰይጣን ለአጽድቆተ ትስብእት ለአርሕቆተ ሰይጣን ብለን የምንተረጉመው ማለት ነው። ይሄንን ማለት ጥፍር አድርጎ ሰይጣንን አቀረበውና መልሶ በመስቀል ጠርቆ ያዘው ይላል። አዳምና ቤተሰቡ ጠቅላላ በሲኦል ያለ ሁሉ ተስፋው ለምልሞ ተስፋው አቆጥቁጦ ወዲያውኑ ከተሰቀለ በኋላ ወደ ሲኦል ወርዶ አዳምና ቤተሰብ ሁሉ ና በመስቀሌ ተቤዥቻለሁ፣ ዘመኑ አልቋል፣ እፎይ በል፣ ተሰቅዬልሃለሁ፣ ደሜን አፍስሼልሃለሁ፣ ስጋዬን ቆርሼልሃለሁ፣ ተደብድቤልሃለሁ፣ የሞጥኝ ተመትቼልሃለሁ፣ አጥፊ አንተ ነህ፣ ነገር ግን እኔ ካሽ ሆንኩኝ። ስለዚህ ስለ አንተ ሙቼልሃለሁ፣ ይበቃሃል ብሎ አዳምና ቤተሰቡ ወደ ገነት አስገባ መድኃኔዓለም ክርስቶስ። ክብር ምስጋና ለስሙ ይሁን። ይህን የተሰቀለ መድኃኔዓለም በእንባ አይደለም፣ ሞቶ ተሰቅሎ ኃጢአትን ሰቀላት፣ ሰቀላት፣ አራቃት። ማውደሚያዋ መሳሪያ ማዘጋጀልን። እሱም ምን ነው? ንስሐ። በኦሪቱ ንስሐ ቢገባ ምንም የትም አይደረስም፣ ለጊዜው ነው። በምድር ላይ ብቻ ነው፣ ለተወሰነ ጊዜ ድህነተ ሥጋ ብቻ ነው፣ ድህነተ ነፍስ የለውም። በሐዲስ ኪዳን ግን ንስሐ የገባ ንስሐ ትሬስዮ እያሉ ንስሐ ዘማዊውን እንደ ድንግል፣ ነፍሰ ገዳዩን እንደ ንጹሕ አድርጋ ምንም እንዳላደረገ አዲስ ሰው ታደርጋለችና፣ ስለዚህ ተሰቀለው ክርስቶስ መድኃኔዓለም ክርስቶስ ንስሐ ከገባ በኋላ ደግሞ ይሄንን በዕለተ ዓርብ የተሰቀለው ስጋዬ፣ የፈሰሰው የተቆረሰው ስጋዬ፣ የፈሰሰው ደሜ የበላ የጠጣ ሁሉ የዘላለም ሕይወት አለው አለ። ክብር ምስጋና ለስሙ ይሁንልን። ይብላኝ ለአይሁድ፣ ይብላኝ ለአይሁድ ሰቃዮች መድኃኒቶሙ ጸልኡ። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ አይሁድሰ መድኃኒቶሙ ጸልኡ ይልና እንዘ ይቀንኡ ለሕገ ሙሴ ቀተልዎ ለአምላከ ሙሴ ይላል። ለሙሴ ሕግ ቀንተው፣ ለኦሪት ቀንተው፣ ለምታልፍ ሕግ ቀንተው፣ ለራሳቸው ምቹ ሕይወት አድልተው ሙሴ ነው መምህራችን በማለት ለሙሴ ሕግ ቀንተው የሙሴን አምላክ ሰቀሉት ይላል። ስለዚህ አልታደሉም እንዳንል እድሉ ነው ራሱ ክርስቶስ መጥቷልና በእድላቸው ያልተጠቀሙ አይሁድ ይብላኝላቸው ይላል ቅዱስ ጳውሎስ። ማነው ይቅርታ፣ አባ ጊዮርጊስ ዘጋስጫ። ስለዚህ እኛን ግን ዛሬ አፋችን ሞልተን ምንዘምርለት እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች፣ እኛ የክርስቶስ ልጆች ክርስቶሳውያን እኛ መርገም የሚባል አልነካንም። ነገር ግን ዛሬ በራሳችን ጊዜ በእድላችን ካልተጠቀም መጨረሻ ላይ ክርስትናውን ብቻ ይዘን አንድም እንኳ በጎነት የሌለን፣ ምግባር የሌለን፣ በእምነታችሁ በጎነትን ጨምሩ፣ በበጎነት ላይ እውቀትን ጨምሩ፣ በእውቀት ላይ እርስ በርስ መዋደድን ጨምሩ እያለ ቅዱስ ጴጥሮስ ይናገር። ይሄ ነገር ሳይኖረን ክርስትና ብቻ ይዘን ብቻ ክርስቲያን ነኝ የሚለው ነገር የትም አያደርሰን። ሁለቱን አጣምረን ከያዝን ግን ቀጥታ ሰተት ብለን ገነት እንገባለን ያለምንም። ይሄ ከሌለ ግን እናንተ እርጉማን እንባላለን። አሁንም እርግማን አለ በዘመኑ። ምክንያቱም ማሊያውን ብቻ አጥልቀን ይሄ ceremony፣ ይሄ መብለጭለጭ፣ ይሄ በጣም የዘመነ ነገር ኦርቶዶክስነት ይገልጽልኛል የሚል ነገር ዝም ብሎ ውጫዊ ነገር ሳይሆን ልባችንን መስቀል መሆን አለበት። ዋናው መስቀል ዝንቱ መስቀል አኮ ከመ ይትረአይ አላ ከመ ይትሐለይ፣ በልብ ውስጥ ያለው አማኝ መሆንና ብርቱ ክርስቲያን መሆን፣ መከራ ቢመጣ ሌላም ሌላም ቢመጣ እጅ ያለመስጠት፣ በክርስቶስ አምኖ መኖር፣ እንደ ቅዱስ ጊዮርጊስ እንደ ሌሎች ቅዱሳን ብርቱ ክርስቲያን መሆን ነውና፣ ስለዚህ እኛን ግን ክርስቶስ ከኦሪት እርግማን ዋጅቶናልና ከኦሪት እርግማን የዋጀን ሕያው ቅዱስ ቡሩክ አምላካችን እግዚአብሔር ክብር ምስጋና ይድረሰው። ለዚህ በዓል ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ከሩቅም ከቅርብም ተሰባስበን በዚህ አውደ ምሕረት ላይ የእግዚአብሔር ድንቅ ስራ እንድንሰማ ያደረገ እሱ በመስቀል ላይ የተሰቀለ አምላካችን ነውና አንዴ በደንብ አድርጋችሁ ምስጋና ለእርሱ ይሁን ብላችሁ አመስግኑ። ጨምሩ፣ ጨምሩ፣ በደንብ አድርጋችሁ አሁንም ጨምሩ። በደህና ዋሉ።
በመስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ለኢየሱስ ክርስቶስ ጸጋን አገኘን ሕይወት ተሰጠ፣ ጸጋን አገኘን ሕይወት ተሰጠ። ረቢ በሚገኘው በመድኃኔ ዓለም በመስቀሉ ኃይል በክርስቶስ ሥልጣኑ፣ ረቢ በሚገኘው በመድኃኔ ዓለም በመስቀሉ ኃይል በክርስቶስ ሥልጣን ጸጋን አገኘ ሕይወትን ተሰጠ፣ ጸጋን አገኘ ሕይወትን ተሰጠ። ረቢ በሚገኘው በመድኃኔ ዓለም በመስቀሉ ኃይል በክርስቶስ ሥልጣኑ፣ ረቢ በሚገኘው በመድኃኔ ዓለም በመስቀሉ ኃይል በኢየሱስ ጸጋን አገኘ ሕይወትን ተሰጠ፣ ጸጋን አገኘ ሕይወትን ተሰጠ። በመስቀሉ ኃይል በመድኃኔ ዓለም ረቢ በሚገኘው ረቢ በሚገኘው በመድኃኔ ዓለም ነው። እግዚአብሔር ይስጥልኝ።